እኔ ዶክተር ቀለሜ ቃና እባላለሁ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የ missions መምሪያ ኃላፊ ነኝ። በሀገራችን በኢትዮጵያ እና በዓለም ዙሪያ ላሉ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባላት፣ መሪዎችና አገልጋዮች እንዲሁም ለሀገራችን ሕዝቦች በሙሉ እግዚአብሔር አምላካችን እንኳን ለ2015 ዓመተ ምህረት በሰላም አደረሰን እላለሁ። በማስቀደም 2015 ለሀገራችን ሕዝብ በሙሉ፣ ለኢትዮጵያ የማበብ የማደግ፣ እግዚአብሔር ሰላሙን ከሰማይ አውርዶ ከሀገራችን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ መሀሉን ጨምሮ እግዚአብሔር ለኢትዮጵያ ሰላም የሚያደርግበት፣ ወደ ስራ፣ ወደ መናበብ፣ አንዱ ሌላውን ወደ መረዳት፣ ወደ ከፍታ አገራችን የምትወጣበት ዓመት እንዲሆን ከልቤ እመኛለሁ፣ እጸልያለሁ። የድርሻዬን በተቻለ መጠን ሁሉ ለመወጣት አስባለሁ። በማያያዝ ደግሞ 2015 በዋናው ጽሕፈት ቤት በቃለ ሕይወት ቤተክርስቲያን ማለት ነውና ለ missions መምሪያ በአገር ውስጥም ሆነ በዓለም ዙሪያ የሚያድነውን የጌታችንና የመድኃኒታችን ኢየሱስ ክርስቶስን ወንጌል በተለየ ሁኔታ ይዘን ወጥተን ጉልበታችንን፣ ገንዘባችንን፣ ጊዜያችንና እውቀታችንን አስተባብረን በመናበብ ለየት ባለ አይነት ሁኔታ የምንወጣበት ጊዜ፣ ብዙዎችን ለጌታ የምንማርክበት፣ የገሃነም ደጆች አይችሏትም ተብሎ የተነገረላት የተጻፈላት ቤተ ክርስቲያን በብዛት የምትተከልበት ዓመት እንዲሆን እመኛለሁ፣ እጸልያለሁም። የሕይወት ቲቪ አገልግሎት ጀምሯልና ስለ ሕይወት ቲቪ እግዚአብሔርን ከልቤ አመሰግናለሁ። ይሄ የሕይወት ቲቪ ሰፊ ነገሮች የሚተላለፉበት፣ ብዙዎች የእግዚአብሔርን ቃል የሚማሩበት፣ ብዙዎች የሚባረኩበት እንደሚሆን ተስፋ አደርጋለሁ። አገልግሎቱንም የሕይወት ቲቪ ስለጀመረ እግዚአብሔርን አመሰግናለሁ። በጣም ደስ እንዳለኝም በዚያው አጋጣሚ ለመግለጽ እወዳለሁ። መጨረሻ ላይም አንድ ነገር ማለት እወዳለሁ። ከተወሰኑ ጊዜያት ወዲህ ወደ ተለያዩ አቅጣጫዎች ስሄድ ለእግዚአብሔር ቤት ስራ አገልግሎት የሚለው ነገር አለኝ። አሁን የምንገኝበት ዘመን የመጨረሻ መጨረሻ ዘመን፣ የዘመን እላቂ ጭላጭ አይነት ዘመን እንደሆነ እንደዚያ ይሰማኛልና፣ ስለዚህ ቅዱሳን በያለንበት ሁሉ ባለቀና የመጨረሻ መጨረሻ በሆነ ዘመን ውስጥ እንዳለን በማወቅ በማስተዋል ሕይወታችንን አገልግሎታችንን እንድንቀጥል እያልኩ፣ መንፈሳዊ ኮረጆቻችን እንዳያንጠባጥቡ አለመፍቀድና በጌታ በኢየሱስ ክርስቶስ ደም የታጠበውን ነጩን ልብሳችንን ለብሰን ራሶቻችንን በዘይት ተቀብቶ ከየትኛውም ጊዜ ይልቅ ለጌታ ቀን ዝግጆች ሆነን ሳንዝረከረክ ተጠብቀን ቀሪ ዘመናችንን እንድንጨርስ እግዚአብሔር ይርዳን እላለሁ። ሁሉ ለእግዚአብሔር ክብር ይሁን። እግዚአብሔር አምላካችን ኢትዮጵያን ሀገራችንን ይባርካት። አመሰግናለሁ።